ተፈጥሯዊ የሆኑ አካባቢዎች፣ በተለይ ደን ያለባቸው አካባቢዎች የአንድን ሰው የ stress መጠን የመቀነስ ባህሪ ያላቸው። አሁን ጥናቶች ምንድነው የሚያሳዩት? የልብ አመታት ፍጥነት መስተካከል። አሁን አንድ ሰው ተፈጥሯዊ አካባቢ ላይ ሲሆን፣ ደን ያለበት አካባቢ ላይ ሲሆን የልብ ምቱ የመስተካከል፣ የደም ግፊቱ መጠን የመውረድ፣ የመቀነስ እና በሰውነት ውስጥ ያሉት የ stress ሆርሞኖች የመቀነስ ባህሪ ያሳያል። ተፈጥሮ ግን በራሱ እኛ aware ሳንሆን ያንን ስራ ትሰራልናለች ማለት ነው። ስለዚህ እኛ consciously አእምሯችንን focus ለማድረግ የምንጠቀመውን ድካም ይቀንስልናል ማለት ነው። ስለዚህ አእምሯችን እረፍት ያገኛል።
ሰው የሚኖረው በዚህ እስትንፋስ ነው። የሰው የመኖር ሚስጥሩ እነኚህ ተክሎች ናቸው። ያለ አረንጓዴ ተክል ህይወት የለም። ያለ ህይወት ደግሞ ጥበብ የለም። ስለዚህ እኛ ኖረን ህይወትን እንድንመሰክር የሚያስችለን እዚህ ጋር የምንተነፍሰው ንጹህ አየር ነው።
እንደውም በ3 ኪሎ ሜትር radius ላይ መኖር አለበት ነው የሚለው። አንድ ሰው ከተማው ሲኖር በ3 ኪሎ ሜትር radius ውስጥ ደን ማየት መቻል አለበት፣ ደን መኖር አለበት።
Mind ኣችን የተረጋጋ ሆኖ እውቀት፣ ክህሎት፣ አስተሳሰብ፣ አመለካከት shape የሚደረግበት moment ነው ተብሎ ይታሰባል። ከተፈጥሮ ጋር ውህደት መፍጠር ነው ይለዋል። ተፈጥሮ በራሷ ይሄ የምናያቸው green ነገሮች በሙሉ፣ አዋፋቶቹ በሙሉ የጧት ሰዎች ናቸው።
በተፈጥሮ መሀል ያለ ሰው ልክ በእናት እቅፍ ውስጥ እንዳለ ሕፃን ማየት ይቻላል። ምንድነው ይሄ comforting፣ comfort የማድረግ ባህሪ ያለው ማለት ነው። ደኖች ተፈጥሮ ራሱ comfort የማድረግ፣ አይዞህ የማለት አይነት effect ነው ያሳየው። ይሄ sense of security ይሰጣል። ተፈጥሯዊ የሆነ አካባቢ፣ ተራሮች፣ ንጹህ የሆኑ ጅረቶች፣ አበቦች፣ ሽታው፣ ቀለሙ green መሆኑ፣ የአዋፍ ድምጽ ምናምን እሱ እሱ ነው እና በሁሉም የስሜት ህዋሳት ይሄ አየሩ አካላችንን እየዳሰሰ ሲያልፍ ያለው ስሜት፣ በሁሉም የስሜት ህዋሳት የምናገኘው ነገር ነው። ያ ተፈጥሯዊ የሆነ ጤናን የመጠበቅ ዘዴ ነው።
በትንሿ ችግኝ ውስጥ ተስፋ ልታይ ትችላለሽ። በትልቁ ዛፍ ውስጥ ደግሞ ታሪክ አለ። መውጣት መውረድ፣ ከመቆረጥ ማለፍ፣ እንክብካቤ ምናምን ብዙ ነገሮች ታያለሽ።
ለህመምተኞቻችን ስናሰራ ምንድን ነው፣ በምናብም ቢሆን የሆነ green አካባቢ ላይ ሄደው፣ በምናብ ማለት ነው፣ በአካል አይደለም፣ በምናብ ማለት በሀሳባቸው green area አካባቢ ሄደው ጊዜ እንዲያሳልፉ፣ እዛ ያሉትን እንትኖች imagine እንዲያደርጉ እናደርጋለን። ያ drastic የሆነ ጠቀሜታ አለው በሚገርም ሁኔታ ማለት ነው። በአካል ደግሞ ሲሆን የበለጠ ጠቀሜታ አለው።
ምን ልላት እችላለሁ? ሳገለግልሽ እኖራለሁ ነው ልላት የምችለው። ሌላ ምንም ልላት አልችልም። ምክንያቱም እሷ እያገለገለችኝ ነው። ያለ ተፈጥሮ እኔ ልኖር አልችልም። ስለዚህ ይሄ ንጹህ አየር በደንብ እንዲቀጥልልኝ፣ ሰላማዊ ህይወት እንዲኖረኝ፣ ትውልድ እንዲቀጥል ማድረግ የምችለው በጽሁፌ ነው። እኔ ግን ይሄኛው አየር የግድ ያስፈልገኛልና እኔ አለሁልሽ ነው የምላት።